ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ሰበር መረጃችን እነሆ ተጀመረ። በቅድሚያም አበይት ነጥቦቹን። ከሙስጠፌ የግድያ ሙከራ ወሬ ጀርባ መንግስት በደቡብ ክልል አደረጃጀት ላይ ወስኗል። የጉራጌ ነገር ተወስኖበታል። ተከታዩ ልዩ ሰበር መረጃችንም እነዚህን ጉዳዮች ይዳስሳል። አብራችሁን ቆዩ። ስለ ሙስጠፌ ከስፍራው የተረጋገጠ መረጃ። የሶማሌ ክልል ፕሬዝዳንትን በተመለከተ እየተሰራጨ ያለው ሐሰተኛ የበሬ ወለደ ወሬ መሆኑን ሸገር ታይምስ ከክልሉ የደህንነትና ጸጥታ ዘርፍ ኃላፊ ጋር የቀጥታ ስልክ ግንኙነት በማድረግ እውነተኛውን መረጃ አረጋግጣለች። በክልሉ ርዕሰ መስተዳድር ላይ ግድያ ተሞከረ በሚል በአንዳንድ ከፍተኛ ተከታይ ባላቸው የማህበራዊ ትስስር ገጾች ትናንት ማምሻውን ይሰራጩ የነበሩ መረጃዎች ፍጹም ሐሰትና አንዳንዶቹም ከሶማሌላንድ የተወሰዱ የቪዲዮ ምስሎች ያሉባቸው እንደሆነ ባደረግነው ምልከታ ተመልክተናል። ከትናንት ማምሻውን ጀምሮ በተሰራጩት መረጃዎች ላይ እንደተመለከትነው የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ ኡመር ላይ ቢኬ በተባለው አካባቢ የግድያ ሙከራ ቢደረግባቸው ሙስጠፌ በጀግናው የሶማሌ ክልል ልዩ ኃይልና በአጃቢዎቻቸው ጥረት የግድያ ሙከራው ሙሉ በሙሉ ከሽፏል። ማምሻውን ከክልሉ ባለስልጣን ባገኘነው መረጃ መሰረት ሙስጠፌ ምንም እንዳልሆኑና ከበባውን የሶማሌ ክልል ልዩ ኃይልና የሙስጠፌ አጃቢዎች በተቀናጀ መልኩ ከበባውን ሰብረው ወጥተዋል ከሚል ጀምሮ ፕሬዝዳንቱ ቆስለው ሕክምና ላይ ይገኛሉ የሚሉ ሐሰተኛ መረጃዎች ሲሰራጩ ቆይተዋል። ሸገር ታይምስ ሚዲያ የክልሉ የደህንነትና ጸጥታ ኃላፊ አቶ ሙባሽርን ዛሬ ማለዳ በስልክ ያገኘቻቸው ሲሆን እየተባለ ስላለው ነገር የምናውቀው ነገር የለም፣ ርዕሰ መስተዳድሩን ጨምሮ እኔም በተለመደው ስራ ላይ እንገኛለን፣ ጉብኝትም እያደረግን ነው ያሉት ኃላፊው በ social media የሚለቀቅ ነገር ሁሉ እውነተኛ ነው ማለት አይደለም ሲሉ ነው የወሬ ምንጮቹን መረጃ ሐሰተኛነት ያረጋገጡት። ፕሬዝዳንቱም ሆነ የክልሉ ከፍተኛ አመራሮች የመስክ ጉብኝት ላይ መሆናቸው ለሸገር ታይምስ የገለጹት አቶ ሙበሽር እንዲህ አይነት ሐሰተኛ ወሬዎች በክልሉ ላይ ዛሬ ብቻ ሳይሆን ከዚህ ቀደም ሆነ ተብለው ሲነዙ ታዝበናል ብለዋል። የመረጃውን ሐሰተኝነት ያረጋገጠው የክልሉ ባለስልጣናት ማስተባበያ ብቻ አይደለም። ከሰዓታት በፊት ደግሞ የክልሉ መንግስት ይፋዊ መግለጫ አውጥቷል። በሶማሌና አፋር ክልል አዋሳኝ አካባቢዎች በሚኖሩ የክልላችን ነዋሪዎች ላይ የደረሰውን መፈናቀል አስመልክቶ ከሶማሌ ብሔራዊ ክልላዊ መንግስት በወጣው መግለጫም በሶማሌና አፋር ክልል አዋሳኝ አካባቢዎች በሚገኙ አካባቢዎች በተፈጠረው ግጭት የተፈናቀሉ በ10 ሺዎች የሚቆጠሩ ዜጎች በአስከፊ ችግር ውስጥ ይገኛሉ ባይ ነው። ከመኖሪያ ቀያቸው የተፈናቀሉ ዜጎች በአሁኑ ወቅት በሲቲ ዞን ኤረር ወረዳ አስቡሊና በድዌ በሚባል አካባቢ የተሰባሰቡ ቢሆንም በክረምቱ ከባድ ዝናብ ምክንያት መንገዶች በመቆራረጣቸውና ወደ አካባቢው ተሽከርካሪ ሊገባ ባለመቻሉ አፋጣኝ የዕለት ደራሽ እርዳታ ለማቅረብ አልተቻለም ሲል ገልጾ ነበር። በአሁኑ ወቅት ተፈናቃዮቹ በከፍተኛ ችግር ውስጥ የሚገኙ ሲሆን የክልሉ መንግስት ከፌዴራል መንግስት ጋር በመቀናጀት አፋጣኝ እርዳታ ለማቅረብ ከፍተኛ ጥረትና ርብርብ እያደረገ ይገኛል ያለ ሲሆን በዚሁም መሰረት የአየር ኃይል ሄሊኮፕተሮች ወደ ስፍራው በመግባት አፋጣኝና የዕለት ደራሽ ድጋፎችን በማድረስ ላይ እንደሚገኙ ከስፍራው በደረሰ መረጃ ማረጋገጥ ችለናል ብለዋል። የአየር ኃይል ሄሊኮፕተሮች ስፍራው ላይ ደርሰው የህይወት አድን ስራዎች እየተሰሩ መሆናቸውንም ታዘበናል። የክልሉ አደጋ ስጋት ቢሮም ሲቲ ዞን ከሁሉም ወገኖች አፋጣኝ ምላሽ የሚያስፈልገው በጣም አስቸጋሪ የሰብአዊ ሁኔታ እንዳለ ሁላችንም እናውቃለን ያለ ሲሆን የአደጋ ጊዜ ምላሽን በተመለከተ ህብረተሰቡ በጣም አስቸጋሪ ሁኔታ ውስጥ ስለሚገኝ እርዳታው ከሁሉም በላይ አስፈላጊ ነው ብለዋል። በመሆኑም በሴቲ ዞን ከፍተኛ ዝናብ የጣለ በመሆኑ ተሽከርካሪዎቹ በጭቃ ምክንያት መንቀሳቀስ ስለማይችሉ የእርዳታ አቅርቦት ፈታኝ ሆኗል። ህብረተሰቡ እንደ ምግብና መድኃኒት ያሉ አስቸኳይ እርዳታዎችን እንዲያገኝ ሄሊኮፕተር መጠቀም አስፈላጊ ሆኗል ሲል ቢሮ አስታውቋል። ለዚህም የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፋ መሐመድና ምክትል ርዕሰ መስተዳድር ኢብራሂም ኡስማን የተካተቱበት የክልሉ ከፍተኛ አመራሮች ልዑካን ቡድን ተፈናቃዮች በሚገኙበት በሲቲ ዞን በመገኘት ሰብአዊ ድጋፍ ለማድረስ በማስተባበር ላይ ይገኛሉ። ይህ በእንዲህ እንዳለ በትናንትናው ዕለት በተለያዩ social ሚዲያዎች ሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ ወሬ መሆኑን ለማሳወቅ እንወዳለን ሲል የክልሉ መንግስት ባወጣው መግለጫ አትቷል። ወደ ሁለተኛው መረጃችን አመራን። በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ስር ያሉ ስድስት ዞኖችና የአምስት ልዩ ወረዳ ብሔሮችና ብሔረሰቦች ክልል እንሁን ጥያቄ ላይ ህዝበ ውሳኔ እንዲካሄድ የፌዴሬሽን ምክር ቤት ውሳኔ አሳልፏል። የፌዴሬሽን ምክር ቤት ዛሬ ሐሙስ ነሐሴ 12 ቀን 2014 ዓ.ም ባካሄደው ስድስተኛ የፓርላማ ዘመን አንደኛ ዓመት በአንደኛ አስቸኳይ ጉባኤ በአንድ ክልል እንጠቃለል ጥያቄ ተቀብሎ ከመረመረ በኋላ ህዝበ ውሳኔ እንዲካሄድ ውሳኔ አሳልፏል። በዚህም የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲዮ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳ ብሔሮች ብሔረሰቦችና ህዝቦች በጋራ የደቡብ ኢትዮጵያ ክልልን የመመስረት ጥያቄ ላይ ውሳኔ ለመስጠትም የህዝብ ይሁንታ መገኘት ስላለበትም ነው ህዝበ ውሳኔ የሚካሄደው። በዚህ መሰረት ብሔራዊ ምርጫ ቦርድ አማካይነት በ3 ወራት ጊዜ ውስጥ ህዝበ ውሳኔ እንዲያደራጅና የህዝበ ውሳኔ ውጤትም ሪፖርት ለፌዴሬሽን ምክር ቤት እንዲቀርብም ጠይቋል። በተጨማሪም የህዝበ ውሳኔው ሂደት ሰላማዊ፣ ዲሞክራሲያዊና የህዝብን ተሳትፎ ባረጋገጠ መልኩ እንዲጠናቀቅ አመራሮችና የጸጥታ አካላት ድጋፍ እንዲያደርጉ ምክር ቤቱ በአብላጫ ድምፅ ውሳኔ አስተላልፏል።
ሌሎች የሀዲያ፣ ሀላባ፣ ካምባታና ጠምባሮ፣ ስልጤ፣ ጉራጌ ዞኖችና የም ልዩ ወረዳ በነባሩ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል አንድ ላይ እንደሚቀጥሉም ተገልጿል። የስድስቱ ዞኖችና የአምስት ልዩ ወረዳዎች በአንድ ክልል የመሆን ጥያቄ በየደረጃው ባሉ ዞኖችና ልዩ ወረዳ በየብሔረሰብ ምክር ቤቶች ውይይት ተደርጎበትና ጸድቆ የመጣ ሲሆን፣ ይህንንም ጥያቄ አስመልክቶ የፌዴሬሽን ምክር ቤት የማንነት፣ የአስተዳደር ወሰንና የሰላም ግንባታ ጉዳይ ቋሚ ኮሚቴ ሲመክርና ሲመረምር ቆይቶ ለምክር ቤቱ አቅርበዋል። በኢትዮጵያ ሕገ መንግስት አንቀጽ 46 ቁጥር 2 ክልሎች የሚዋቀሩበት በህዝብ አሰፋፈር፣ ቋንቋ፣ ማንነትና ፍቃድ ላይ የተመሰረተ መሆኑን የሚጠቅስ ሲሆን፣ ኮሚቴው ዞኖቹና ወረዳዎች ያቀረቡት ጥያቄ ሕገ መንግስቱን የተከተለ መሆኑንም መርምሯል። በተጨማሪም ብሔሮች፣ ብሔረሰቦችና ህዝቦች ማንኛውም ጊዜ ክልል የመመስረት መብት እንዳላቸው የተደነገገ በመሆኑ የቀረበው ጥያቄ የራስ ዕድል በራስ የመወሰን መብት አካል እንደሆነ ሕገ መንግስቱን በመጥቀስ ውሳኔው መተላለፉ ተጠቅሷል። በርካታ የህዝብ ጥያቄዎች አፋጣኝ ምላሽ ባለማግኘታቸው ለግጭት፣ ለሰዎች ህይወት መጥፋት፣ ለንብረት መውደም መንስኤ ሆኖ የቆየ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር መናገራቸው ተገልጿል። ሰላምን ለማስፈን፣ አንድ ኢኮኖሚያዊና ፖለቲካ ማህበረሰብ ለመገንባት፣ በፍትሐዊነት ላይ የተመሰረተ ልማት ለማፋጠን የህዝቦች ጥያቄ በአፋጣኝ ሊመለሱ ይገባል ማለታቸውም ተጠቅሷል። በቅርብ ዓመታት በደቡብ ክልል በተናጠል ክልል የመመስረት ጥያቄ በክልሉ ካሉ ዞኖች እየቀረበ ይገኛል። አለመረጋጋትና ለሰው ህይወት መጥፋት ምክንያት ከሆኑት መካከል በሲዳማና ወላይታ መከሰቱ ይታወሳል። ሲዳማ በክልልነት በመደራጀት ከደቡብ ክልል የወጣ የመጀመሪያው ዞን በመሆን 10ኛው የአገሪቱ ክልል ለመሆን ችሏል። በማስከተልም የምዕራብ ኦሞ፣ የቤንች ሸኮ፣ የከፋ፣ የዳውሮ ሸካ ዞኖችና የኮንታ ልዩ ወረዳ በአንድ ተጣምረው በህዝበ ውሳኔ 11ኛው የደቡብ ምዕራብ ኢትዮጵያ ክልል ተመስርቷል። ከዚህም በኋላ ቢሆን በቀሩት የክልሉ ዞኖችና ልዩ ወረዳዎች ውስጥ በጥምረት አሊያም በተናጠል ክልል የመሆን ጥያቄዎች የደቡብ ክልል ዋነኛው ጉዳይ ሆኖ ቆይቷል። በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ስር የሆኑና ራሳቸውን የቻሉ ክልሎች ነው ለመደራጀት የተለያዩ ጥያቄዎች ሲያቀርቡ የነበሩ ዞኖችና ልዩ ወረዳዎች በተለያዩ ክልሎች ስር ለመደራጀት የሚያስችላቸውን ውሳኔ በምክር ቤቶቻቸው አማካይነት እያሳለፉ ነው። ከ50 በላይ ብሔር ብሔረሰቦችን የያዘው የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ከሀገሪቱ ትልቅ ከሚባሉት ክልሎች መካከል አንዱ ሆኖ ቆይቷል። ልዩ መረጃችን አበቃ። ሰላም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።